አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ዛሬ ትንሽ ለየት ባለ በሀገር ቤት social media ን ስናየው በዋልነው በጣም አሳዛኝና አሳፋሪ በሆነው በተማሪ ሃይማኖት በዳዳን የገደለው ወጣት ጉዳይ ሁሉንም ኢትዮጵያዊ አሳዝኗል። ሁሉም ኢትዮጵያዊ አዝኗል። ሁሉም ኢትዮጵያዊ ከንፈሩን መጧል። ይቺ ተማሪ ለነገ ሀገር ተረካቢ አንዲት አንዳንድ ሰው ሳይሆን ነገ ብዙ የሚጠበቅባት፣ በተለይም ደግሞ የልጅቱ ዘመዶች ለሆኑ ደግሞ ሀዘኑ እጅግ ከባድ ነው። ነገ ተመርቃ የልጃቸውን የምረቃ ፕሮግራም ለሚያስቡ ከላይ ከታች ብለው ለእሷ የሚያስፈልጋትን ነገር እያሟሉ የልጃቸውን ደስታ በትዕግስት እየጠበቁ ለሚገኙ ወላጆች እንዲህ አይነት ግድያ። በነገራችን ላይ ይህን ጉዳይ ላነሳው የወደድኩት በኢትዮጵያ በተደጋጋሚ ለሀገር መብራት ለሚሆኑ ሰዎች እንዲህ እንደ ዋዛ ሞቱ ተብሎ የሚቀርበት ሁኔታ አለ። ይህም ደግሞ እኔን ያየህ ተቀጣ ሲቀጡ አላየንም። በሴት እህቶቻችን በተለይ ጾታዊ ትንኮሳ በማድረግ፣ አሲድ በመድፋት እንዲህ እጅግ ዘግናኝ የሆነ በራሱ ላይ እንዲሆን የማይፈልገውን ነገር ግን በራሳችን ውጭ ሀገር ላይ በሚሆኑ ነገሮች ላይ እንጮሃለን። በሀገራችን ላይ ግን እየሆነ ያለውን መመልከት የማንችል ዜጎች ለምን ነው የሆን ነው? የተወሰኑ ከደቂቃዎች በፊት የሆነ post አድርጌ ነበር። እኛ ኢትዮጵያውያን በጣም አስቸጋሪዎች እንደሆን ይገባኛል። በጣም አስቸጋሪዎች ነን። ምናልባት ብዙዎቻችን ስትመለከቱ አሁን ይቺ እህት የእናንተ ብትሆን፣ የእናንተ እናት፣ የእናንተ እህት፣ የእናንተ ልጅ ብትሆን ምንም ያለ ምንም ጥፋቷ በጣም ይከብዳል አይደል? የእናንተ እህት አድርጋችሁ አስቧት። ይቺ ፍልቅልቅ ታዳጊ ነገ ለሀገር ተረካቢ እናትና አባት ነገ ትመረቅልኛለች ብሎ እየጠበቀ ባለበት አንድ ምንነቱ የማይታወቅ የሰው ልጅ እንደ ሰው የማይቆጥር ከሰው የወረደ አንገቷን በቢላዋ እንዲህ እየታረደ፣ ይሄ እኮ በተደጋጋሚ ነው። ከዚህ ቀደም እንዲህ ለሀገር ትልቅ ባለውለታ ሊሆኑ የሚችሉ እንቁ የሆኑ ልጆችን በዚህ መንገዱ እየሆነ ያለው የህግ መላላት አለ። እኛ ኢትዮጵያውያን ይሄ ሰው ምን አለ አሁን ይሄ ሰው አሁን ቢገደል እንደተገደለ ይቆጠራል እንዴ? ያለምንም ጥፋቷ፣ እሱ እኮ ሰው ስለገደለ ነው የተገደለው። ያለምንም ጥፋቷ አገር ሰላም ብላ ጥናት ለማጥናት የሄደች ሰው የታረደች። እኔ አንዳንድ ጊዜ ፍርድ የእግዚአብሔር ነው ምናምን የምትሉ ሰዎች እንደው የእናንተን እህት ማለት ነው በካራ እንዲህ አድርጎ ቅድድድ አድርጎ ቢቀዳት ይበቃችኋል? አንድ ሰው አንድ ጊዜ መገደል ብቻ ሳይሆን የሚቻል ቢሆን 10 ጊዜ እያገላበጡ መግደል ነበር። እንዲህ አይነቱን ሰው ለምን ነው ግን እውነታውን የማትጋፈጡት? ሁሌ ምናልባት በሳውዲ አረቢያ ሲሆን እኔ ሁሌ የሚነደኝ ሁሌ የሚሰማኝ ውጭ ሀገር ሲሆን ጥቁር አሜሪካ አፍሪካዊ አይታችኋል አይደል? እንዴት ህዝቡ እንደተበሳጨ። እናንተ ግን አንድ ቀን ሰላማዊ ሰልፍ እንኳ ወጥታችሁ ይሄን የገደለ ሰው የት አደረሳችሁት? ነገ በዋስ ይወጣል፣ ነገ ገንዘብ ከፍሎ ሊወጣ ይችላል። የት ደረሰ ብላችሁ እንኳ አትጠይቁም። እኛ ኢትዮጵያውያን ግን እስከ መቼ ድረስ የሆነ የውጭ የሆነ ጊዜ በጣም ትጮኋላችሁ? ምሳሌ በሳውዲ አረቢያ ግድያ ፈጽመው ሲገደሉ ለምን ነው ይቺ አራጅ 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 እንዲህ አይነቱን ቢያርዱት 10 ጊዜ እያገላበጡ ቢቆራርጡት ያቺ ልጅ ምን አጥፍታ ነው? እሱ እኮ በጥፋቱ ነው። የሰው ልጅ ስለቀጠፈ ነው። ለምን ነው እንዲህ አይነት ለህግ እንዲቀርብና ህግ ደግሞ አሳማሚ ቅጣት እንዲህ አይነቱን አደባባይ ላይ ቢረሸን እንዲህ አይነት ታዳጊና ለሀገር ተረካቢ የሆኑ ሰዎች እህቶቻችን እንዲህ አይነት ወንጀል አይበራከትም ነበር። ነገር ግን የማንም ሰካራም የማንም ለትንሽ ጥቅም ብሎ የሰውን ከኪሱ ገንዘብ ይኑር አይኑር ሳያውቅ ገሎ የሚፈትሽ አረመኔ ፍጡር እየመጣ ነው። እንዲህ አይነቱን ሁኔታ እኔን ያየ ተቀጣ መቀጣት አለበት። አሁን ይሄ ሰው ነገ በዋስ ቢወጣስ ይሄ ሰው ማን ነው የሚከታተለው? እኛ ኢትዮጵያውያን የውጭ የሆነ ጊዜ ብቻ ነው የምንጮኸው። አገር ቤት እዛው ጥቁር አንበሳ መሀል አዲስ አበባ እንደው ለዚች እህታችን እንዴት ነው እናት ልጅሽ ትመረቃለች ተብሎ ሲጠበቅ አባት አይታችሁ ከሆነ ሁኔታው ያሳዝናል። ብር ልኮ የሚያስፈልጋት 5,000 ብር፣ ያንን ብር ሌላ ሰው አውጥቶት አገር ሰላም ብሎ ይቺ ከአንደኛ እስከ ዩኒቨርሲቲ እስከምትገባ አንደኛ ደረጃ የምትወጣ ለኢትዮጵያ ብቻ ሳይሆን ለአፍሪካ ለዓለምም ያስፈልጋል። እንዲህ አይነት ሰዎችን እንዲህ አይነት በተራ ውንብድና አንገቷን ሲታረድ እንኳን ሰላማዊ ሰልፍ ወጥቶ እንኳን ህዝቡ ሊጠይቅ ነውና ቀርቶ ይህንንም ፍርድ የእግዚአብሔር ነው ተውት በሉ። እንዲህ አይነቱን 10 ጊዜ እያገላበጡ ቢያርዱት ራሱ የራሳችሁ እህት ብትሆን የእናንተ ልጅ ካላችሁ አስቡት፣ እናት ካላችሁ አስቡት። ልጄ ትመጣለች፣ ልጄ እያጠናችልኝ ነው፣ ልጄ እያሉ እነዚህ ሰዎች መቼ ነው ህይወታቸው? ስንት ቤተሰብ ነው። ወንድሟን ሰምታችሁታል አይደል? እንዴት እንዳለ እናትና አባቶቼ ከአሁን በኋላ የሚኖሩትን ኑሮ ሳስብ ይጨንቀኛል አለ። በጣም እውነቱን ነው። በቃ እንዴት ነው ተማሪዎች ባዩ ቁጥር እንዴት ነው የሚኖሩት? ካሁን በኋላ ቤተሰቦቿ እንዴት ነው የሚኖሩት? ለጎረቤትም ለሌላ ሰውም ያሳዝናል። በዚህ መንገድ እንዲህ አይነት የሚፈጸሙ በኢትዮጵያ ውስጥ እንዲህ አይነት አደገኛ የሆኑ በጥሩ ተማሪዎች በራሳቸው በጾታ ምክንያት በተለያየ ምክንያት አሲድ እየተደፋባቸው፣ ነገር ግን ወንጀለኞቹ አሳማሚ የሆነ ቅጣት ሲቀጡ አናይም። ለዚህም እኮ ነው እኛ በሳውዲ አረቢያ ማንኛውም ሰው ከሀገሯ ቁጥር የማታውቀው ሁሉ እርግጥ ከብዛታችን አንጻር ችግር ቢኖርም ነገር ግን እያንዳንዱ ሰው በሰላም ሰርቶ ወደ ሀገሩ የሚልከው እውነት መሰላችሁ? እውነት መሰላችሁ? እውነት ይመስላችኋልን? ኢትዮጵያ ሁነ ከአንድ ክልል ወደ ሌላ ክልል ከምትሄድ እያንዳንዱ ሰው ሳውዲ አረቢያ ከየትኛውም 816 ሚሊዮን ስኩዌር ኪሎ ሜትር ከኢትዮጵያ እጥፍ ማለት ነው። ሳውዲ አረቢያ እጥፍ ከሆነ ሀገር ከፈለከው ብትንቀሳቀስ የትኛውም ቦታ ብትተኛ ችግር የለም። ሽርጧ ይዘኛል ካልሆነ እንዲህ አይነት ገሎ የትም አባቱ አያመልጥማ። ገሎ እንዲህ አድርጎ በካራ አንተን አርዶ የሚጥልበት እንዴት? ስለዚህ እኛ ኢትዮጵያውያን አሁንም ቢሆን ይሄ ሰው በዚህ መንገዱ ፖሊስ ገዳዩን ይዣለሁ ብሏል። ለሌሎችም መቀጣጫ የሚሆን አሳማሚ ቅጣት ካልተቀጣ ተደጋገመ ተደጋገመ። እንዴት ነው አሁን እኮ ሰላም እንዴት ብለው ነው ተንቀሳቅሰው በገንዛ ሀገራቸው መሀል አዲስ አበባ ላይ ይህ አይነት ወንጀል ተፈጸመ? ወንጀል መፈጸሙ አይደለም፣ ነገር ግን ወንጀል ከተፈጸመ በኋላ የሚወሰደው እርምጃ ለህዝብ ሲታይ ነው። ፖሊስ እያጣራ ነው ይባላል። ብዙ አይነት ችግሮች ብዙ አይነት ይሰራሉ። መንግስት በዚህ ጉዳይ ኮሚቴ አዋቅሯል። ወንጀሉን የፈጸመ እንዴት እንደሆነ እንናገራለን እንናገራለን ተባለ። ህዝቡ ይቀዘቅዛል፣ ወሬ የለም። አሁንም ይሄ ሰው ተይዟል። ነገር ግን አሳማሚ ቅጣት መቀጣት አለበት። ምናለ ወደ ሳውዲ አረቢያ ቢልኩት እንዲህ አይነቱን አረመኔ በዚህ ካራ ነው ያረዳት። አንገቷን አርዶ ጥሎ ቆልፎባት የሄደ ለትንሽ ለኮምፒውተር ላረባ ነገር ብሎ ማለት ነው። እንዲህ አይነት ልክስክስ እኛ በውጭ ሀገር እንጮዋለን። እኛ የራስህ ገዳይ እያለ ለሌሎች ጠበቃ ትቆማላችሁ። በተለይ ብዙ ኢትዮጵያውያን ጠበቃ ነው የምትቆሙ ለተጎዳ ወገን እኮ አለው። ያንተ ወንድም ወይም ያንተ አባት ሲገደል ምንም ሳያስበው ሲገደል ያንተ ወንድም የገደለውን ሰው ሲገደልልህ ለፍርድ ሲቀርብልህ ልትደሰት ይገባል። ግን ብዙዎቻችሁ የለም ፍርድ ከፈጣሪ ነው። ያንተን እህት እንዲህ አድርጎ በካራ ቢያርድብህ እንዴት እንደሚያምህ የዚች ሰው እናት ካሁን በኋላ እንዴት አይነት ኑሮ እንደምትኖር አስበዋል? የዚች ልጅ አባት ድምጿ እየመጣ እያቃጨለ ልጄ የመጨረሻ ቃል ምንድን ነው ያወራውሽ እያለ እስከ ህይወት ዘመኑ እንዴት እንደሚጸጽተው ታውቃለህ? እንዴት እንደሚጸጽተው ታውቃለህ? ታዲያ እንዲህ አይነት የሚያርዱ ሰዎችን እስኪ ወደ ህሊናችሁ ዙሩ። 10 ጊዜ እያገላበጡ ቢያርዱት ይወጣልሃል? ይህ እኮ በጥፋቱ ነው። ያንተ እህት ግን ያለ ጥፋቷ እንዲህ አይነትን አደባባይ ላይ መቅጣት ሲቻል ለምን ነው ብዙዎቻችሁ ጠበቃ ምትሉ? ይሄ ፍርድ ደግሞ አዎ ካላችሁ ደግሞ በሌላም ሀገር እንዲህ ነው። ማንም ይሁን ማን ህግ መከበር አለበት። አሳማሚ ቅጣት መቀጣት አለበት። ይሄ ሰውዬ ነገ ገንዘብ ከፍሎ ቢወጣስ? ይሄ ሰውዬ ነገ ከባለስልጣናት ጋር ማን ነው የሚቆጣጠረው? ማን ነው የሚያየው? በጣም ነው አስባችሁታል አይደል? የእናንተ እህት ብትሆን እናትና አባቶቻችሁ ወንድሟ የተናገረውን አይታችሁታል አይደል?
ስሜታችሁን መጉዳት አልፈልግም፣ ግን ምንድን ነው ያለው? በጣም ነው የሚያመው። ካሁን በኋላ እናትና አባቶቼ እንዴት እንደሚኖሩ ሳስብ ይጨንቀኛል አለ። ይችን የመሰለች ፍልቅልቅ ገና ወጣት ከአንደኛ እስከ ዩኒቨርሲቲ እስከምትገባ በአንደኛ ደረጃ እየተሸለመች የመጣች፣ የነገ የቤተሰቦቿም የሀገር ተረካቢ የሆነች እንቁ እንዲህ አድርጎ በተራ ተልካሻ በማይረባ አንገቷን በካራ እንዲህ አድርጎ ገደላት። የራሳችን ወገን፣ የራሳችን ማለት ነው። እንደ ራሳችን እንይ። አረ ኢትዮጵያውያን፣ አረ እንደ ራሳችን እንይ። አረ ለወንጀለኛ ጠበቃ ከመሆን ተው። ወንጀል ተሰራ ሲባል ውሸት ነው ከማለት ተው፣ ታቀቡ። ተው፣ ተው፣ ታቀቡ። ይሄ ውሸት ነው፣ ውሸት ነው በእናንተ ቢደርስ፣ አረ ተው፣ ድራማ ነው አትበሉ። ተው፣ ሰው ሲበደል ለተበደለ ሁኑ። አረ ተው። ሁሌ ጀግንነት የገዳይ ወገን ነው የምትሆኑት እናንተ ኢትዮጵያውያን። አንዳንድ ጊዜ በቃ እኛ ኢትዮጵያውያን የገዳይ ወገን ለምን ነው የምንሆነው? ሳውዲ አረቢያ አንድ ወንድሙን ኢትዮጵያዊ ኢትዮጵያዊን ይገላል። ብዙ ጊዜ ኢትዮጵያዊ ኢትዮጵያዊን ነው የሚገል። ገደለ ተብሎ ተጣርቶ ስንት ተብሎ በምስክር ተረጋግጦ ፍርድ ሊሰጠው ሲል ወየው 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 ይላል። እህ ፈጣሪ ነው፣ ፍርድ ከፈጣሪ ነው ትላለህ። የሞተው ሰው እኮ የኛው ወገን ነው። ይሱን ምግብ ሊያበላ ደፋ ቀና ሲል ብር አለው ብሎ አንገቱን ይለዋል። እኔ የደወልኩባትን ልጅ ደውልሃል ብሎ አንገቱን ይለዋል። ይሄ መሀይም አስተሳሰብ ማለት ነው። ነገን የማያስብ የትም አያመልጥም። ግን ሳውዲ አረቢያ ውስጥ ዋጋውን ያገኛል። ወደድክም ጠላህም፣ ጮህክም አልጮህክም ከሸሪዓ ፍርድ ቤቱ ቅንጭ አታደርገውም ማለት ነው። እንዲህ አይነት አረመኔዎችን በቢላ አንገትን የሚዘከዝኩ ንጹሐን ዜጎችን እነዚህ ሰዎች 10 ጊዜ እያገላበጡ ቢታረዱ ምን ችግር አለው? አሁንም በእህታችን ላይ የሆነው በጣም ነው የሚያሳዝነው። ሁላችንም ቢሆን ፖሊስ ነገ በዚህን ዓመት በ10 ዓመት በ12 ዓመት ይልሃል። አንተ አንድ ነገር ሳትሰራ እሱ ደግሞ ወጥቶ ደግሞ ሌላ ነገር ያደርጋል። እንዲህ አይነቱን በአደባባይ ላይ አንዲት ልጅ አይደለም የገደለ፣ መላ ኢትዮጵያውያን ተማሪዎችን ነው የገደለ፣ መላ ተመራማሪ ዶክተሮችን ነው የገደለ፣ ሀገር ነው የገደለ፣ ሴቶችን በሙሉ ነው የገደለ። የዚች ልጅ እናት ካሁን በኋላ እድሜ ልኳን እንዳለቀሰች ትኖራለች። የልጇን እንዴት ነው ህመሙ ታዲያ? እንዲህ አይነት የማይረባ ሰውን አደባባይ ላይ ቢሰቅሉት፣ አደባባይ ላይ ቢገደል ነገ ሁሉም ሰው ያከብራል ሰውን። የሰው ዋጋ ምን ያክል እንደሆነ ይገነዘባል። ዛሬ እኮ ገዳይ እኮ ችግር የለበትም፣ እያቅራራ የሚኖርበት ነው። ከአንድ ቦታ ሲሄድ አጥናፉ ነኝ ይላል፣ ከአንዱ ቦታ ሲሄድ ደመላሽ ነኝ ይላል። እንደፈለገ እያቅራራ የሚኖርበት ጀግና የሚባልበት ነው። እንዲህ አይነትን መንግስት ከየትኛውም እንኳንስ በሀገር ውስጥ ነውና ሀገር ለቀው ቢወጡ አሳዶ አምጥቶ ተገቢውን ቅጣት ቢቀጣ የሰው ዋጋ የሰው ደም ክብር ይኖረው ነበር። ኢትዮጵያ ውስጥ የሰው ደም የሰው ክብር የሌለው እንደ ውሻ እየሞተ የሚገኘው በየጊዜው ዛሬ በሀገራችን እኮ ነው ፀሐይ ከገባች በኋላ ለመውጣት የምትፈራው። ለምን? አንዱ ደፍቶ ይጥልሃል፣ የውሻ ደም ሆነህ ትቀራለህ። ክትትል ተደርጎ መንግስት ድራሹን አጥፍቶ ተገቢውን ቅጣት መቅጣት አለበት። ሁላችሁም አሞናል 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 ትላላችሁ። ነገር ግን እሺ ያላመመው ማን ነው? ዳኛውን ነው የማያመው? ማንን ነው የማያመው? የዚች ልጅ ህይወት እንዴት ነው የማያመው? እንዴት ነው የማያመው? አስቡት፣ እናንተ እህት ብትሆን አስቡት። ይቺ እኮ ይቺ ፍልቅልቅ ልጅ እንዴት ነው ቤተሰቡ ራሱ አካባቢው ካሁን በኋላ እኮ ሀዘን ነው የሚውጠው። ያች እናት እስኪ እድሜ ሰጥቷት እድሜ እንግዲህ ምናልባት በዚህ ምክንያት ጤና ታጣለች። አባት ወንድ ኑሯቸው ሁሉ ተዛባ። ምንም ያላጠፋች እንዲህ አይነት ልክስክሶችን መሀል ከተማ ውስጥ እንዲህ አድርገው በር ቆልፈው አርደው በአሰቃቂ ሁኔታ ሲሄዱ መንግስት ለምን ነው የሚያዝነው? ሰው ገሎ እኮ ነው፣ የሰው ህይወት እኮ ነው ያጠፋው። እናት አባቱ የእሱ ልጆቹ፣ እሷም እናትና አባት አላት። ይወቁታ። የሰው ደም የሰው ህይወት ዋጋ ይኑረው። በኢትዮጵያ የሰው ህይወት ዋጋ ይኑረው። እባካችሁ ከሌሎች ሀገሮች እንማር። በሀገራችን ይሄ በጣም የወረደ የሆነ የሰውን ልጅ እንደ ቀላል ነገር እየታየ ያለው የመንግስት መላላት ወይም አሳማሚ ቅጣት አለመቅጣት ነው። እመኑኝ፣ መንግስት እንዲህ አይነቶቹን አደባባይ ላይ አውጥቶ ቢቀጣ ስንቶቹ ናቸው ጋዝ እየተደፋባቸው፣ አሲድ እየተደፋባቸው፣ ፊታቸው እንደ ፕላስቲክ በእህቶቻችን ላይ በተለይ የሴቶች መብት፣ የምን መብት፣ የምን መብት፣ መብት ከተባለ ነገ እኔን ያየህ ተቀጣ ውሰድና አደባባይ ላይ አድርገ መስቀል አደባባይ ላይ፣ አብዮት አደባባይ ላይ እንዲህ አይነቱን እርኩስ የማይረባ አገር ኢትዮጵያን ነው ያረደ፣ ተማሪዎችን ነው ያረደ፣ ዶክተሮችን ነው ያረደ። እንዲህ አይነት ሰው ኑሮስ ምን ሊጠቅም ነው ይሱን መንግስት የሚቀልበው? ለሱ ደግሞ በእኛ ታክስ በተሰበሰበው ይሱን ቅለባ ደግሞ መንግስት ለምን ነው የሚቀልበው? እንዲህ አይነቶቹ ቢያንስ እኮ ሰው አላስፈላጊ ሆኖ ወይም ለግድያ ሳይታሰብ የሚደረጉ ግድያዎች እሺ ሳይታሰብ ነው፣ ዕለታዊ ጸብ ነው፣ የተለያዩ ነገሮች ይሰጠው። እንዲህ አይነት ግን እግር በእግር ተከትሎ ጥናት የምታጠና ሰው፣ ነገ ለመመረቂያ ጽሁፍ የምታጠና ሰው፣ ለሀገር ቀን ተሌት እያጠናች አለች፣ እረፍት ያላየች እንዲች አይነት እምቦቅላ ታዳጊን ተከታትሎ የሚያርድ አረመኔ ዝንጀሮ እንዲህ አይነቱን አብዮት አደባባይ ወስደ ብትቀቅለው ምን መንግስትም ድጋፍ ያገኛል። እንዲህ አይነቱን በህዝብ ታክስ በተሰበሰበ እሱን እየቀለብክ እስር ቤት ሙያና ምናምን ተማርክ እያልክ የእሱን ልጆች ከዛ በሚገኝ ገንዘብ አዎ ያስተምራል። ነገ የእሱ ልጅ ደግሞ ሌላዋን ደግሞ እንዲህ ይገድላል። ምን ችግር አለ? ነገ ይወጣል። ምህረት ተብሎም ሊወጣ ይችላል። ስለዚህ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። ሁኔታውን ሳይ ዛሬ ምንም አይነት ነገር post አላደረኩም። ምንም አይነት በጣም ነው ያዘንኩት። እንደ እህታችሁ እዩ። ስለ ሌላው ቀላሉን ነገር ሌላውን ነገር ታጎላላችሁ፣ እሪ ትላላችሁ፣ እሪ ትላላችሁ። ነገር ግን የሚያሳስበው የሰው ልጅ ህይወት፣ የሰው ደም ከንቱ እየቀረ ያለ በሀገራችን ያለው ጉዳይ እጅግ ያሳስባል። በሌሎች ሀገሮች ያሉ እህቶቻችን ስንጮህ አንዲት ነገር ልጨምርላችሁና ከአንድ ፕሮግራም ነበር፣ የሰራተኛና አሰሪታ ጉዳይ ፕሮግራም ሲከታተል ነበር። አንድ ጋዜጠኛ ስሙን ረስቼዋለሁ። ምንድን ነው ያለው? አንድ ወደ ጓደኛዬ ቤት ሄድኩ። በኢትዮጵያ ሬዲዮ ላይ ነው። ከ17 ዓመት በፊት የቀረበ ፕሮግራም ነው የምነግራችሁ። ከ17 ዓመት የሰራተኛ እና አሰሪታ ጉዳይ ነው። ወደ አንድ ጓደኛዬ ቤት አቀናው። ከጓደኛዬ ቤት እናቱ አገኘዋቸው። ሶፋ ላይ ቁጭ እንድል አደረጉኝ። ቁጭ አልኩ። ፕሮግራሙ የሚታየው በአረብ ሀገር አንዲት ኢትዮጵያዊ ከፎቅ ላይ ተወርውራለች የሚል ነው። ያንን እያየን እያለ ያች እናት በጣም አለቀሱ፣ ተከዙ። በስመ አብ እያሉ አለቀሱ። በጣም ሲያለቅሱ እኔም አየዋቸው። ጋዜጠኛው ነው የሚለው። እኔም አየዋቸው። በጣም እኔም ልቤ ተነክቶ ፊቴን ወደዛ በነበረበት ወደ ግራ በኩል ሳይ ግን በበር በኩል የራሳቸው ሰራተኛ ታይ ነበር። ፕሮግራሙን ሰራተኛዋ፣ ኢትዮጵያ ውስጥ ያለች ሰራተኛ ይህንን ፕሮግራም አረብ ሀገር ያለች ሰራተኛ ከፎቅ ተወረወረች የሚለውን ፕሮግራም እየተከታተለች ነበር። እና ድንገት ዞር ስትል ባልቴቷ እንደዛ እንባዋን እያበሰች ይህን ፕሮግራም እየተከታተለች ሰራተኞችን እንዴት አድርገው በሀገር ውስጥ ያሉ ሰራተኞችስ እንዴት ነው በሚል ፕሮግራም ነው የቀረበው። እና ፕሮግራሙን እየተከታተለች የነበረችዋ ባልቴት ዞር ስትል የእሷ ሰራተኛ በር ላይ ተደብቃ ፕሮግራሙን አጮልቃ ታይ ነበር። ያኔ ምን አለቻት? ምን ይገትርሻል አሉና እንባቸውን ረሱትና ምን ይገትርሻል፣ ይሱ የጣድሽው ወጥ ይረርና አንቺንም እንደዚች ልጅ ድፊት ነው ማደርግሽ። ምን ታያለሽ እዚህ አጮልቀሽ አላየሁሽም መሰለሽ አለቻት። እኔ በጣም ተሰማኝ። ስለዚህ የእኛ ሰራተኞች በሀገር ቤት መች አከበር ናቸው ውጭ ላይ የምንጮኸው? እንደውም አንዳንዶቹ ቃለመጠይቅ ሲደረግላቸው ውጭ ሀገር ይግደለን፣ እኔ ካክስቴ ነበር የምኖረው፣ እኔ ከዘመዴ ነው የምኖረው፣ ተደበደብኩ፣ ተደፈርኩ፣ ተገደልኩ የሚለው ኢትዮጵያ ውስጥ ይብሳል። ለዜጎች ክብር የለንም። ያቺ ሰራተኛ አጮልቃ አየች ተብሎ ነው እሷ በምታነጥፈው ሶፋ ወንበር አትቀመጥም። ባርጩሜ ከታች ላይ እንድትቀመጥ ይደረጋል። የእኛ እመቤት ከወንበር ላይ ተቀመጥ ሶፋ ላይ ትባላለች። ለምን ይሄ ይሆናል? ራሳቸው በሚያጸዱት፣ ራሳቸው በሚንከባከቡት በሀገር ውስጥ ያሉ ሰራተኞች አያያዝ ጉዳይም የሰው ልጅ ክብር እየተሰጠው አይደለም። ይህም የህግ ክፍተት አለ። መንግስት አስፈላጊውን የሆነ ጠበቅ ያለ እርምጃ ካልወሰደ የሰው ልጅ ህይወት ዋጋ በኢትዮጵያ ቀላል እየሆነ ነው። በቀላሉም እንዲህ እየፈሰሰ ነው። የሰው ልጅ በቀላሉ እንዲህ በደቦም እየተገደለ ነው። ይህም መንግስት የሚወስደው እርምጃ ነው። አሳማሚ ከሆነ በደቦ የሚደረግ በብሔርም ይሁን በተለያየ በሃይማኖትም ይሁን የሰው ልጅ የሚሰጠው ክብር ከባድ ይሆናል።
ለዛ ደግሞ መንግስት ከባድ የሆነ እርምጃ መውሰድ አለበት። አንድ ሰው እዚህ ቦታ ሙቷል ከተባለ ያ ወንጀለኛ እስከሚያዝ ድረስ አካባቢው መናወጥ አለበት። መንግስት ይመጣል ተብሎ መፈራት አለበት። ያሊያ ግን ማንም ተሰብስበው ማንም ወንበዴ ስንቶች ናቸው በየቦታው ተገደሉ የሚባል? የሰው ልጅ እንደዋዛ በተለያየ ቦታ በትግራይ ተገደለ እንደዋዛ፣ በአማራ በዋዛ፣ በኦሮሞ እንዲህ የምንሰማቸው ለምርምር የሄዱ በድንጋይ ተገደሉ እንትን መስሎ ነው። የሰው ልጅ እኮ ናቸው። ህይወት እኮ የማይመለስ ነገር ነው። እንዲህ መስሎኝ ነው እንዲህ ስንቶች ተዘቅዝቀው ተገደሉ። ይሄ የመንግስት አሳማሚ የሆነ ቅጣት አለመቅጣት ነው። ዛሬ በመሃል አዲስ አበባ ይችን እህታችንን ያጣናት። በሀገር ቤት ያሉ ሰራተኞች መከበር አለባቸው። ውጭ ሀገር ስላሉ ሰራተኞች ብቻ አይደለም መጮህ ያለብን። በሀገራቸው የሚሰሩ ሰራተኞች የሚደርስባቸውን በደል መንግስት እየተቆጣጠረላቸው አይደለም። አርግዘው ልጅ አንጠልጥለው ከሚሄዱት በላይ የአካል ጉዳት የሚደርስባቸውም ብዙዎች ናቸው። መንግስት እንዲህ አይነት ነገሮችን ለህግ የራሱ ጠበቃ አቋቁሞ ዝም ብሎ የእንባ ጠባቂ የእንባ አስነቢታ የሚል ሳይሆን ጠበቅ ያለ እርምጃ ያስፈልገዋል። ህዝብ ደግሞ ማየት አለበት። ዛሬ እንዲህ አይነቱን አረመኔ የሆነ መላ ሴቶችን ነው የገደለ፣ መላ ተማሪዎችን ነው ያረደ፣ መላ ዶክተሮችን ነው ያረደ፣ ህፃናቶችን ነው ያረደ፣ ሀገርን ነው ያረደ። እንዲህ አይነት አረመኔ ዝንጀሮ አብዮት አደባባይ አውጥቶ ቢረሽነው ተገቢ የሆነ ቅጣት ቢቀጣው ይህ አምባገነንነት አይደለም። ይህን ብለህ ካሰብክ ያንተ እህት የዚህ አይነት አንገቷን በቢላ ታርዳ ብታገኝ አንተ ያንን ገዳይ ራስህ ለመበቀል ክላሽ ትገዛለህ። ግን በሰው ላይ የሆነ ጊዜ የገዳይ ቤተሰብ ትሆናለህ። የተገዳይ ቤተሰብም ሁን፣ የተበደለ ወገን ሁን። ምንድን ነው ሁሌ ለገዳይ ቤተሰብ የምትሆኑ? ለምን ነው ሁሌ ገዳይ ገዳይ እያላችሁ የምታቀራሩት? ገዳይን የሚያመሰግን ህዝብ በራሱ ህዝብ ላይ እየቀለደ ነው። ኢትዮጵያውያን ባህል አድርገው የያዙት አረ ገዳይ ያ ገዳይ ያ ገዳይ እየተባለ ነው እንደ ጀግንነት የሚታየው። ሰውን ልጅ ልክ የዱር እንስሳ በሚከበርበት መሀል አዲስ አበባ ላይ ያንተ ልጅ ነገ ተምራ በሰላም ወጥታ ለመግባት ምን ዋስትና አለ? እንዲህ አይነት አረመኔዎችን አሳዶ እንዲህ አይነት ለህዝብ ፊት ተገቢ የሆነውን ቅጣት ካልተቀጣ ስለዚህ ዛሬ በጣም ነው የተሰማኝ። የተሰማኝም የኛ ሀገር እንዴት ነው ወዴት እየሄድን ነው? በቃ የሰው ልጅ ልክ እንደው የዱር እንስሳ በተከበረበት ሌላ ዓለም ላይ አንድ ጥቁርን አይታችኋል አይደል? ፖሊስ በዛ አይነት ሁኔታ በወሰደው እርምጃ እንዴት አይነት ርብሻ፣ እንዴት አይነት ቃጠሎ ዓለም እንዴት እንዳወገዘ፣ የኛ ህይወት ግን እንዲህ እንደው ከደሮ በታች የሆነ ለምንድን ነው? እከሌ ሙቶ ተገኘ፣ እከሌ ወንዝ ዳር ተጥሎ ተገኘ፣ እከሌ እዚህ ቦታ ላይ ሙቶ ተገኘ፣ ምንም ችግር የለም። በቃ እከሌ አሲድ ተደፋባት፣ ብር አዋጡ ፈረንሳይ ልናሳክማት። እንዲህ አይነት ነገር መንግስት እንዲህ አይነት አረመኔን እኔን ያየህ ተቀጣ። እንዲህ አይነት እርኩስና እንዲህ አይነት አረመኔ የሆኑ ሰዎች ዳግም እንዳይፈጠሩ በሽብር ተገዝተው የሰውን ልጅ እንዲህ በዋዛ ሲመሽ ጨለማን ተገን አድርገው እንዳይወጣ እንዳይገባ የሚያደርጉ እንዲህ አይነቶችን የተወሰነው ሁሌ እኮ ግደሉ አይባልም። ምሳሌ አሁን ሳውዲ አረቢያ አለ አይደል? ሳውዲ አረቢያ ውስጥ መገደልን ስለምታውቅ መጥቶ ሊገጥምህ ቢል ራሱ ትሮጣለህ ትሮጣለህ። ለዚህም ነው ባንግላዴሹ፣ ህንዱ፣ ፓኪስታኒው፣ ግብፃዊው፣ ኢትዮጵያዊው ይህን ያህል ህዝብ ይኖራል። በቃ እንዲህ እየተተራመሰ በስራ ላይ ያ ቅጣት ባይኖር ኖሮ ስንቱ ደምህን ያፈልሃል። ያኔ ትመታው ነበር። ግን ስትመታ ራስክን ነው የምትመታው። የሰው ራስ ስትመታ ያንተን ራስ ነው የምትመታው። ዋጋህን ታገኛለህ። በኢትዮጵያ ላይ ግን ችግር የለም። እዚህ ትገላለህ፣ በዚህ እለፍ ብለህ በቃ ወደቀ ይባላል፣ ይጣራል ይባላል፣ የሚጠይቅ የለም። ህዝቡ ራሱ ለምዶት አሁን ይቺ እህታችን የተገደለችው ምንም አይመስለውም፣ በቃ ይረሳዋል። ስለዚህ ገዳዩ ይገደል፣ ገዳዩ ይገደል፣ አትፍሩ። ገዳዩ ይገደል። የገዳይ ቤተሰብ አትሁኑ፣ የተገዳይ ቤተሰብ እስኪ ሁኑ። የተገደለችባትን እናት አስቧት። ካሁን በኋላ የምትኖረውን ኑሮ አስቧት። የተገደለችው የእናንተ እህት ብትሆንስ? የተገደለችው የእናንተ ልጅ ብትሆንስ? ሁሌ ለምን የገዳይ ቤተሰብ ትሆናላችሁ?
ፍርድ የእግዚአብሔር ነው፣ ፍርድ የፈጣሪ ነው ትላለህ። ያንተን እህት እስኪ በካራ በስኪን በቢላ ይዘክዝክህልህና ናተሎ ወድቃለች፣ ናተሎ ወድቃለች አንሳት ቢባል ምንድን ነው የምትለው? አይገደል ተውት፣ ፍርድ ከፈጣሪ ነው ትላለህ። ወሬ ነው ይሄ ትላለህ። ያንተን እህት ያንተ ልጅ ትመረቅልኛለች ብለህ ደፋ ቀና እያልክ ስንት ዓመት አስተምረህ እንደናፈቅ ነገ ለሀገር ትረከብልኛለች እንዳልክ፣ አይ ስልክ ተደውሎ ልጅማ እዚህ በቃ ማንነቱ አንድ ይዘነዋል፣ በቃ በቢላ አንገቷን አርዷት ሙታልሃለች ስትባል ምንድን ነው የምትል? አይ ፍርድ የፈጣሪ ነው ተውት ትላለህ አትልም። ግን የኛ ኢትዮጵያውያን ሁሌ የገዳይ ቤተሰብ መሆን ተው። የሞተችውን ቤተሰብ ለተበደለ ቁሙ፣ ፈጣሪያችሁን ፍሩ። እንዲህ አይነት ገዳዮች አንድ ጊዜ ብቻ ሳይሆን የሚቻል ቢሆን 10 ጊዜ እያገላበጡ ይሱን ነበር መግደል። ለጥቂት ጥቅም ብሎ ለሀገር። ለማንኛውም በጣም ነው የሚያሳዝነው እንዲህ አይነት ነገሮች በጣም አዝነናል። ምንም ማድረግ አንችልም። ይሄው የምትመለከቱት በፎቶ ይሄ ዝም ብሎ ቅንብር አይደለም፣ የታረደችበት ነው። እህታችን ሃይማኖት የታረደችበት ካራ ነው። ይሄን ሰው አሁን ቁጭ ብሎ በእኛ ታክስ በተሰበሰበ እየተቀለበ ቁጭ ብሎ 10 ዓመት ወይ 12 ዓመት ይባላል። ባሞክሮም ሊወጣ ይችላል። ባይወጣም ደግሞ ቀስ ብሎ እዛው ስራውን እየሰራ እየተዝናና ድራማውን እያየ ፊልሙን እያየ ስፖርቱን እየሰራ እዛ ውስጥ ደግሞ ስራ ከሰራ ደግሞ የተወሰነ ለቤተሰቦቹ ድጎማ እያደረገ ፏ ብሎ ይኖራል። የሃይማኖት እናት ግን ካሁን በኋላ ህይወት አይደለም ከእስር ቤት በላይ በልቅሶ በሀዘን ከፊታቸው ድቅን እያለች የእሷን ጓደኞች ሲያዩ የእሷ ጓደኞች በተመረቁ ቁጥር ሁሌ እንዳለቀሱ ይኖራሉ። ነገር ግን እንዲህ አይነቱን አረመኔ መንግስት እርምጃ ቢወስድበት ቢረሸን ቢያንስ ቢያንስ ቁስላቸው ይታከም ነበር። ቢያንስ ቢያንስ መንግስት እንዲህ አይነቱን አረመኔ በአደባባይ ቢረሽንላቸው ምንም ልጃቸውን ባያገኙም የተወሰነ ነገር ግን የእነሱ ገዳይ ነገ ህዝብ በሚያዋጣው ታክስ በሚሰበሰብ ገንዘብ ፏ ብሎ እንደፈለገ ይኖራል። ስፖርቱን እየሰራ ጤንነቱ በመንግስት ነው። ሁሉ ነገር ምን ችግር አለበት? በቃ በኢትዮጵያ ውስጥ መግደል ካልተያዝክም ከአንዱ ቦታ ሄደህ ስምህን ቀይረህ የምትኖርበት፣ ከተያዝክም ደግሞ በመንግስት ቅለባ የምትኖርበት፣ ውጭ ላይ ከመኖር በዚህ ኑሮ ውስጥ እስር ቤት ሄዶ መቀለብ የሚሉበት ቀላል የሆነ የሰው ልጅ ደም ዋጋው ቀላል የሆነበት። ስለዚህ እንዲህ አይነት አረመኔዎቹ እኔ ሁሉም ገዳይ ይገደል የሚል አይደለም። የአገዳደሉ ሳያስበው ይሆናል፣ ዕለታዊ ጸብ ይሆናል። ግን እንዲህ እግር በእግር ተከታትሎ እንደዚች አይነት እምቦቅላ ለሀገር ተረካቢ የሆነ ለሌላው ማሳያ መቀጣጫ የሚሆን እንዲህ አይነት አረመኔን ግን በአደባባይ መረሸን አለበት መንግስት፣ እርምጃ መውሰድ አለበት። ለዛ እኮ ነው የሀገራችን ህዝብ ደም የሚመላለሰው። ከመንግስት በቂ መልስ ካላገኘ በራሱ ኃይል ይሄዳል። ስለዚህ ሌላ ፕሮግራም የለኝም። በጣም ተሰምቶኛል። ውጭ ሀገር ስላሉት ብቻ ሳይሆን አገር ውስጥ እንዲህ በዋዛ የሚገደሉትም ወገኖቻችን ያሳስበናል፣ ያሳስበናል። እንዲህ አይነት ሰው ነገም ወጥቶ ሌላ ነው የሚሰራው፣ ድራማ ነው። ምንም ምን ሆነ ነው በቃ እኔ እንኳን እንዲህ ነው ምንም አይመስለውም። ምክንያቱም ምን ይሆናል በቃ ገባ። ሌሎቹ በፖለቲካ ዘርፍ የተያዙ ሰዎች የተለያዩ እንግልት ሲደርስባቸው መረጃ አውጡ አታውጡ እሱ አዎ ገድያለሁ ይላል። ገደልክ እንዴ በቃ የኛ ጌታ ቀለብህ ይመጣልሃል። ምን ችግር አለ? ስፖርት ትሰራለህ። የተለያዩ ሙያዎች ደግሞ እዛ ውስጥ እንቅስቃሴ ስራዎች አሉ። ልጆች እየመጡ ያዩሃል። ለእነሱ ትደጉማለህ። አንተ ምን ችግር አለ? የገደልካት ቤተሰቦች ይብላኝላቸው እንጂ እድሜ ልካቸውን እንዳዘኑ ደስታቸውን ሲነጥቃቸው እንዲህ አይነት አረመኔ የሞራን ካሳ ምንም ቢገደልም ራሱ እኮ አይወጣላቸውም። ግን ቢያንስ ቢያንስ ይሻል ነበር። ስለዚህ በጣም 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 አዝነናል። መሀል አዲስ አበባ ላይ እንዲህ አይነት ሰዎች ሰላም እንዳይሰማቸው፣ እንዲፈሩ፣ እንዲሸማቀቁ ሀገርን የገደለና እንዲህ አይነት ሰዎች ቢያንስ ቢያንስ እንደው ህገ መንግስቱ እንደው ጠበቅ ያሉ ቅጣቶች የሚቀጣበት መንገድ መታየት አለበት። በተደጋጋሚ ይህ አይነት እየሆነ ነው። በተደጋጋሚ በጣም ለነገ ብዙ የሚጠበቁ ለሀገር የሚጠበቁ ልጆች አሲድ እየተደፋባቸው አይተናል። ፊታቸው እንደ ፕላስቲክ ሲሆን ይሄ ሁሉ ነገር የሰው ልጅ ዋጋ ቀላል መሆኑ ነው። መንግስት ይህንን ነገር ቢያስብበት ሁሉም ሰው ይስማማል። ሁሉም ሰው ይስማማል። እባካችሁ ይህንን ለማለት ነው። አከብራችኋለሁ፣ ወዳችኋለሁ። በጣም ይቅርታ። በጣም ነው የተሰማኝ፣ በጣም ነው ያዘንኩት። እንደ ራሳችሁ እህት አደርጋችሁ እዩት። ስለዚህ መንግስት እንደው ጠበቅ ያለ እርምጃ እንዲህ አይነቱን አረመኔ አደባባይ ላይ አውጥቶ ቢረሸን ቢሰቀል ምን ሆኖ ነው ቢባል በኢትዮጵያ ውስጥ እንዲህ አይነት ዘግናኝ ድርጊት የሚፈጽሙ ቢያንስ ቢያንስ ተመርጦ በጣም ከባድና በህብረተሰቡ ዘንድ ተቀባይነት ሊያገኝ የሚያስችል እንዲህ በአደባባይ ለነገ ሀገር ተረካቢዎችን እንዲህ ሴቶችን በጾታ እንዲህ አይነት አረመኔዎችን እርምጃ ቢወሰድ የኢትዮጵያ ደም ዋጋው ከባድ ይሆናል እና በሀገራችን ያሉ ሰራተኞችም የቤት ሰራተኞችም መብታቸው ይከበር። በሀገር ቤት ያሉ ሰራተኞች ውጭ ያሉት ብቻ አይደለም። በሀገራችን እኔ ካክስቴ ነበር የምሰራው፣ አሁን ከዚህ ነው የምሰራው። እኔ ሳውዲ አረቢያ ከምሰራት ሴትዮና አገር ቤት ካክስቴ ሁኔ ስሰራ የነበረው አረቢቱ ትሻለኛለች። ካክስቴ ቤት ስሰራ በጣም እንግልት ደርሶብኛል። ብዙ ተሰድቤያለሁ። ወስጄ ነው የምወረውርሽ እየተባልኩ ብዙ ተብያለሁ። በሀገር ቤት ሰራተኝነት መሆን ማንም ጠያቂ የሌለው ጉዳይ ስለሆነ እንጂ ከባድ ነው። ለዚህም ነው ሴት እህቶቻችን ወደ አላስፈላጊ ወደ ሴተኛ አዳሪነት የሚሄዱት። ሰርተው ባህላችን መሆን አለበት። በሀገራችን ያሉ ባለሀብቶች ሰራተኛን መናቅ የለባቸውም። ሰራተኞች ባጸዱት ሶፋ ላይ አትቀመጡ፣ አንቺ ባርጩሜ ይዘሽ ከታች ተቀመጭ ማለት በኢትዮጵያ ነው ያለ። ትራፊ ብይ ብቻሽን ብይ ያለ በኢትዮጵያ ነው ያለ። ሲሰራ አጥመሽ ስሪ፣ ዘይት ሲያልቅ ደግሞ ደፋሽው አንቺ ምን አለብሽ በኑሮ ውድነት የሚባሉ ኢትዮጵያ ውስጥ ያሉ ሰራተኞች ብዙ ነው ያለ። በዚህ ጉዳይ አልተሰራም። በሀገር ቤት ያሉ ሰራተኞች በጣም በከፍተኛ ሁኔታ በደል ይደርስባቸዋል። አይታመኑም። ሰርተው እንዳልሰሩ ሰርቀሽ ነው ልሰርቂ ነው ቁጥጥሩና በሀገራቸው ነፃነት ያጡም ብዙ ሰራተኞች የቤት ሰራተኞች አሉ። ለዛም እኮ ነው አረብ ሀገር ይሻለናል የሚሉ። ለዛም እኮ ነው ወደ ሴተኛ አዳሪነት የሚወጡት። ለዛም እኮ ነው በሀገራችን ያሉ እስኪ ስንቶቻችሁ ናችሁ ሰራተኞቻችሁን አሳምራችሁ አስተምራችሁ ወይም ጥሩ አድርጋችሁ ድራችሁ ለቁም ነገር ያበቃችሁ ኢትዮጵያዊ ባለሀብቶች ስንቶች ናችሁ? 30 ጊዜ ነው ሰራተኛ የምትቀይሩት። እናንተም 30 ጊዜ ነው የምትቀይሩት። ተያዥ አንጣ ደላላ ነው በቃ የራሳችሁን ብቻ ነው በቃ። ሰራተኛ ስታገኙ ነገ ዘመዶቻችሁ እስከምታገኙ ለጊዜው ብቻ አምጥታችሁ የሰውን ሕይወት የምታሰናክሉ በሀገር ቤት ያላችሁ ባለሀብቶችም እናንተም ቢሆን ለውጭ ለመጮህ ለአረብ ለመጮህ መጀመሪያ ሀገር ቤት ያለውንም ሰራተኛ ልታከብሩ ይገባል። ዜጎቻችን ወደ አልተፈለገ ሁኔታ እንዲሄዱ ወይም ወደ አረብ ሀገር እንዲሰደቱ ወይም ወደ ሴተኛ አዳሪ እንዲወጡ በሀገር ቤት ያሉ አሰሪታዎችም ከፍተኛ ጫና ያደርጋሉ። በገንዛ ሀገርህ መታወቂያ አንጣ፣ በገንዛ ሀገርህ ብዙ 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 ይደረጋል። ሴት እህቶቻችን ከዛ ሰራተኛ ቤት ያሉ እህቶቻችን ጸጉራቸውን አበጥረውና ራሳቸውን ሲጠብቁ ምን አባሽን ሰው አንቺ እኮ ሰራተኛ ነሽ፣ ይሄንን ልበሽ፣ ይሄን አሮዬ ልበሽ፣ ምን ነው ወደ ታባትሽ ልትሄጂ ነው፣ ተደውሎልሽ ነው፣ ባሌን ነው ምናምን እየተባሉ ራሳቸውን ዝቅ እንዲያደርጉ የኛ ዜጋ ናቸው፣ የኛ ወገን ናቸው፣ ነገ ያልፍላቸዋል፣ ዛሬ ከኛ ቢሰሩም ነገ ደግሞ አሰርታ ይሆናሉ፣ ሰው ይሆናሉ ብሎ አይዞሽ ብሎ የሚሉት ስንቶች ናቸው? በሀገር ቤት አንድ ነገር አትናገሩም። በውጭ የሆነ ጊዜ በውጭ ምንነቱን ቋንቋውን አታውቀው፣ ዘመድህ አላደል ምን አላደል ምንም ምንም ምን ገንዘብህ እንኳ ይህን ያክል ካለው ህዝብ የእኛም የሚሰራውን ወንጀል ብታው እጅግ ከባድ። ሌላ ስራ ሲያገኙ አሞኛል ብለው ይወጣሉ። አባቴ ሙቷል ብለው ይወጣሉ። የተለያየ ነገር ያደርጋሉ። ብዙ አይነት ነገር አለ። እቃ ጠፋን ይላሉ አረቦች። የተለያየ ነገር አለ። ባህሪያችን አንዳንድ ጊዜ የሀገር ቤቱን ይዞ የሚወጣ አለ። እርግጥ ብዙዎች ደግሞ ጨዋዎች አሉ። ልጆች ሰራተኞቹ ለእረፍት ሲወጡ ሲያለቅሱ እንኳ ተደውሎ ልጅቱ አልቅሳለች ወይ ልጁ አልቅሷል ነይ አታሊ የሚባሉ ጨዋ የሆኑ በሰዎቹ የተወደዱም አሉ። ብዙዎች ደግሞ አሉ። ነገር ግን አገር ቤት ያለው ደግሞ እጅግ ከባድ ነው። በሀገር ቤት ያሉ ሴት እህቶቻችን፣ በሰራተኝነት ያሉ እህቶቻችን ብዙ ወንጀል ነው የሚደርስባቸው። ምግብ ሰርተው ምግቧ ካልጣመ ትሰደባለች። ምግቡን አጥማ ስትሰራ ደግሞ ዘይት አለቀ፣ አንቺ ምን አለብሽ በኑሮ ውድነት፣ አዎ ትደፊያለሽ፣ ሰው መጣ እንዴ እንደፈለግሽ አደረግሽው ጠጣሽው እንዴ እየተባሉ ይሸማቀቃሉ። አዳዲስ ልብስ እንኳን እንዲለብሱ አይፈቀድላቸው በገንዛ ሀገራቸው። ስለዚህ የሀገራችንም አሰሪታዎች እህቶቻችንን አክብሩ፣ ህገ መንግስቱም ጠበቅ ይበል ለማለት ነው። ለማንኛውም ከርዕሴ ወጣው። ያው ብዙ ጊዜ ሰዎች ከውስጣቸው ያለውን ግዴታ ያወጣሉ። በአንድ ሰበብ ሲሄዱ ያው እኔ የሰራተኛው ጉዳይ ወይም የስደቱ ጉዳይ አይለቀኝም ከአእምሮዬ ውስጥ። በየቀኑ የሚያለቅሱ፣ አሁን ይሄ ኤምባሲ በመዘጋቱ ቢያንስ ከ100 በላይ የሚሆኑ እህቶቻችን ኤምባሲ እስከሚከፈት ጠብቁ እያልኳቸው እሪ የሚሉ ኢትዮጵያውያን ብዙ ናቸው፣ እጅግ ብዙ ናቸው። አዎ፣ በአረቡም ሀገር ግን በሀገር ቤትም ደግሞ በከፍተኛ ሁኔታ ችግር አለ። ከዚህ አልፎ ደግሞ በመሀል አዲስ አበባ ለሀገር ተረካቢ የሆኑ ዜጎች ተገደሉ፣ አሲድ ተደፋባቸው፣ እከሌ እዚህ ቦታ ወድቆ ተገኘ ሰው። እንዲህ አይነት ነገሮች በተደጋጋሚ ሲሆን መንግስት ጠበቅ ያለ እርምጃ ይውሰድ ለማለት ነው። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ።